አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሱ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን አሜሪካ ካህናት ማኅበር የአቋም መግለጫ። መግቢያ። ኢትዮጵያዊነት ስረ መሰረቱ ከአክሱም ስርወ መንግስት ሲጀምር ሕዝባችን ሃይማኖት የነበረው የመንግስቱም መደላድል ሃይማኖትን መሰረት አድርጎ መሆኑ እውነት ነው። በኢትዮጵያ ሃይማኖትና መንግስት በጋራና በጣምራ ሆነው ረጅም ዘመናት እንደዘለቁ ኢትዮጵያዊነት በራሱ ምስክር ነው። ከዚህም የተነሳ በአራተኛው መቶ ክፍለ ዘመን ጀምሮ ክርስትና የኢትዮጵያ ብሔራዊ ሃይማኖት እንዲሆን ተደነገገ። ይህ ድንጋጌ ከአክሱም እስከ ዛግዌ ሥርወ መንግስት፣ ከይኩኖ አምላክ እስከ ዘመነ መሳፍንት፣ ከዘመነ መሳፍንት እስከ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በቅብብሎሽ ከዘለቀ በኋላ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ተሻሽሎ በቀረበው የኢትዮጵያ ንጉሠ ነገሥት ሕገ መንግስት መሰረት በአራተኛው መቶ ክፍለ ዘመን በቅዱስ ማርቆስ ትምህርት የተቋቋመችው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የንጉሠ ነገሥቱ መንግስት መሰረታዊ ቤተ ክርስቲያን ናት። ስለዚህ በመንግስቱ የተደገፈች ናት። የንጉሠ ነገሥቱ ሃይማኖት ሁልጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መሆን አለበት ተብሎ በሀገሪቱ ሕግ ታውጇል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የመንግስት ስልጣን አካል በመሆን ለሰላምና መረጋጋት፣ ለሀገር ሉዓላዊነት መከበር በአድዋ፣ በማይጨው ወዘተ በልዩ ልዩ የውጊያ አውደ ግንባሮች ሕዝቡ ለእናት ሀገሩ መስዋዕት እንዲሆን አርበኞቿ ጋር ታቦት አክብራ ይዛ ጦር ሜዳ ድረስ በመገኘት እንዲሁም ለሀገሪቱ የእውቀት ምንጭ በመሆን ለምርምርና ለትምህርት የሚሆኑ ጥበብን በማፍለቅ ዘመናዊ ትምህርት ባልተስፋፋበት ዘመን እንደ ትምህርት ሚኒስትር ሆና በማገልገል የሀገርን ገጽታ የሚያጎሉ ኢትዮጵያን የሚያስተዋውቁ ታሪካዊ ቅርሶችን በማፍራት በፊደልና ቋንቋ የተለያዩ ቋንቋ የሚናገሩ ኢትዮጵያውያን የጋራ ቋንቋና ፊደል በመሆን እንደነ ቅዱስ ያሬድ ባሉ መንፈሳዊ አባቶች ዘመን ተሻጋሪ ዜማ በማፍለቅ ሕገ መንግስት በማይታወቅበት ዘመን ፍትሕ መንፈሳዊና ፍትሕ ሥጋዊ በማዘጋጀት በፍትሐ ነገሥት ሕዝቡ በሥነ ምግባር እንዲጠበቅ ድጋፍና እገዛ ስታደርግ ኖራለች። ከዚህም የተነሳ በኢትዮጵያ የሀገረ መንግስት ምስረታ ውስጥ የቤተ ክርስቲያናችን ድርሻ ታላቅ እንደነበር ታሪክ ይመሰክራል። የቤተ ክርስቲያንና የመንግስት ትስስር ለ1600 ዓመታት ከዘለቀ በኋላ በወታደራዊ ደርግ ወደ ስልጣን ሲመጣ በ1967 ዓ.ም ባወጣው የወታደራዊ አስተዳደር ደርግ ማቋቋሚያ አዋጅ የተሻረ ሲሆን የደርግ ስርዓት ወድቆ አሁን ያለው የኢህአዴግ መንግስት ስልጣን ሲይዝ ባጸደቀው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሕገ መንግስት አንቀጽ 11 ስር አንደኛ፣ መንግስትና ሃይማኖት የተለያዩ ናቸው። ሁለተኛ፣ መንግስታዊ ሃይማኖት የለም። ሶስት፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም በማለት በእነዚህ ሁለት መንግስታት ዘመን መንግስት በሃይማኖት ጣልቃ መግባቱ ያልቀረ ቢሆንም በሕግ የተፋቱበትን ሕገ መንግስታዊ ድንጋጌ እናገኛለን። ነገር ግን በእነዚህ ሁለት መንግስታት ዘመን ከየትኛውም ዘመን በከፋ ሁኔታ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያዳክም በብዙ ዘመናት የኋልዮሽ የሚስብ ተግባር በመንግስት ጣልቃ ገብነት ተፈጽሞባታል፣ እየተፈጸመባትም ይገኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት በጊዜና በታሪክ ውስጥ ስለምናልፍ በዘመናችን እየተፈጸመ ካለው የቤተ ክርስቲያናችን እንቅስቃሴ ከታሪክ ተወቃሽነትም ሆነ ተመስጋኝነት ልናመልጥ አንችልም። ልንሸሸውም የሚሆንልን ነገር አይደለም። ግላዊ መታወቅም ሆነ አለመታወቅ አንዳችንም ሆነ ሁላችንም ከተጠያቂነት አያተርፈንም። በሕይወት ዘመናችን የምናልፍባቸው እሳታዊ ፈተናዎች በክብር ወይም በውርደት ማለፋችንን መጪው ትውልድ መዝኖ መዘከሩ የማይቀር ነው። ስለዚህ በሰሜን አሜሪካ የምንገኝ ካህናት ሚያዝያ 26 ቀን 2010 በሲያትል ዋሽንግተን ተሰብስበን ቤተክርስቲያናችን ለመታደግ የሚከተለውን የአቋም መግለጫ አውጥተናል። አንደኛ፣ የቤተ ክርስቲያናችን የጀርባ አጥንት የሆኑ ካህናት በአሁኑ ወቅት ቤተ ክርስቲያን የገጠማትን ችግር ለመፍታት በአንድነት መስራት አስፈላጊ በመሆኑ ይህ የካህናት አንድነት ማህበር ተመስርቷል። ሁለተኛ፣ እኛ በሰሜን አሜሪካ የምንገኝ ካህናት በጋራ በመሆን በረጋ መንፈስ፣ በትዕግስት፣ በጥበብ ጠንክሮ በመስራት ለውጡን ከራሳችን በመጀመር የመፍትሄው አካል ለመሆን በሙሉ ልብ እንሰራለን። ሶስተኛ፣ በቤተ ክርስቲያናችን ላይ በየዘመናቱ የሚደረገው የመንግስትና የፖለቲካ ኃይሎች አግባብ የሌለው ጣልቃ ገብነትና የቤተ ክርስቲያኒቱን ክብር የሚያጎድፍ ተግባራት እንዲቆሙ እየጠየቅን ለተግባራዊነቱ የድርሻችንን ሁሉ እንወጣለን። አራት፣ ቤተ ክርስቲያናችን በተለያየ ጊዜ በተለያዩ አካላት የተወሰዱባት የሚንቀሳቀሱና የማይንቀሳቀሱ ንብረቶቿ፣ ይዞታዎቿ፣ መንፈሳዊ ቅርሶቿና ንዋየ ቅድሳቶቿ እንዲመለሱ አጥብቀን እየጠየቅን እኛ ካህናቱ ለተግባራዊነቱ በጋራ እንሰራለን። አምስት፣ በኢትዮጵያ ሀገራችን በተለያየ ሀገሪቱ ክፍሎች በዜጎች ላይ የሚደርሰውን መፈናቀልና የእርስ በርስ ግጭት የሚመለከታቸው አካላት መፍትሄ ተሰጥቶ እንዲቆም እንጠይቃለን። በዚህ ምክንያት ጉዳት ለደረሰባቸው ሐዘናችንን እንገልጻለን። ስድስት፣ በሀገራችን ኢትዮጵያ በተለያዩ የትምህርት ተቋማት በሚማሩ ኦርቶዶክሳውያን ላይ በሃይማኖታቸው ምክንያት የሚደርስባቸው ግፍና በደል እንቃወማለን። የሚመለከታቸውም አካላት ይህንን በደል እንዲያስቆሙ እንጠይቃለን። ሰባት፣ በቤተ ክርስቲያኒቱ መዋቅርና የሥራ ኃላፊነት በአገልጋዮች የሚደርሰውን የአስተዳደር በደልና የፍትህ መጓደል እንዲቆም እንጠይቃለን። የካህናቱን መብት በሕግ አግባብ እናስከብራለን። ስምንት፣ በሰሜን አሜሪካ የተጀመረው የካህናት አንድነት ዓለም አቀፋዊ እንዲሆን በተለያየ የዓለም ክፍል ካሉ ካህናት ጋር አንድነታችንን እናጠናክራለን። ለዚህም የበኩላችን ድርሻ እንወጣለን። ዘጠኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በዘመናት በአስተዳደር የተፈጠረው መለያየት ተፈቶ አንድነት እንዲመጣ እየሰራን በካህናት መካከል ልዩነት ሳይፈጠር የሃይማኖት ሕጸጽ ከሌለባቸውና ስርዓትና ሕግ ጠብቀው ከሚያገለግሉ ካህናት ጋር አንድነታችንን አጠንክረን እንሰራለን። ሚያዝያ 26 ቀን 2010፣ ሲያትል ዋሽንግተን።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ሰላም ጤና ይስጥልን ክቡራንና ክቡራት የአባይ ሚዲያ ተከታዮች፣ እንደሰማችሁት መግለጫውን ሰምተናል። ቤተክርስቲያናችንን ለመታደግ ኑ በአንድነት እንምከር በሚል መርሃ ግብር የተዘጋጀ የ3 ቀን ጉባኤ ነበር። ከ May 3 እስከ May 5 ድረስ። አንድ አባት ከአጠገብ ያሉ ራሳቸውን ያስተዋውቃሉ። የዚህ ጉባኤ ዋናው ዓላማ ምን እንደሆነ በተወሰነ መንገድ ያስረዱናል። ወደ እሳቸው እመራለሁ። አባቴ ራስዎትን ቢያስተዋውቁ።
እሺ፣ ስሜ ቀሲስ አሸናፊ ዱጋ እባላለሁ። በዋሽንግተን ዲሲ አካባቢ የማገለግል ነኝ። እንግዲህ የጥያቄው
የሶስቱ ቀን ጉባኤ ዋናው ዓላማ ምን እንደሆነና እንዴት እንደተመሰረተ ቢያስብራሩ።
እሺ፣ የዚህ የሶስቱ ቀን ጉባኤ ዋናው ዓላማ የካህናትን ህብረት መፍጠር ነው። እንደሚታወቀው በዚህ በሰሜን አሜሪካ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ ምክንያት ካህናቱ ተለያይተው መንፈሳዊን አገልግሎት ለህዝቡ ለማቅረብ በቂ አልሆነም። ለቤተክርስቲያኒቷ አንደኛው በቤተክርስቲያኒቷ በሲኖዶሱ መካከል ባለ መለያየት፣ በተለያየ ደግሞ በሀገርም ባለ በእርስ በርስ መከፋፈል ምክንያት በእንደዚህ አይነት ሁኔታ የመቀራረብ እድሉ የጠበበ ስለሆነ፣ ያንን የሰፋ ስለሆነ ያንን ለማጥበብና በአንድነት የተከፋፈለውን በዚህ በኢትዮጵያ ሲኖዶስ፣ በስደት ባለው ሲኖዶስ፣ በገለልተኛ እየተባለ የተከፈለውን ይህን ክፍተት ለማጥበብና አንዲት ቤተክርስቲያን በአንድ መንፈሳዊ አገልግሎት ሆነን ህዝባችንን ሀገራችንን እናገልግል የሚል ሰላማዊ የሆነ ነገር እንዲፈጠርና እንደገናም ደግሞ መንፈሳዊው አገልግሎቱ በህብረተሰቡ በኩል በደንብ ደርሶ ህብረተሰባችን እምነቱን እንዲጠብቅ፣ ሃይማኖቱን እንዲጠብቅ፣ ከፈተና ከሌላው ነገር ሁሉ ራሱን እንዲጠብቅ ይህንን ለማድረግ ነው። እንግዲህ ይሄ የመቀራረብ መንገድ ለመክፈት ነው ይህንን ዓላማ አድርገን የተነሳ ነው።
እሺ፣ ቀሲስ አሸናፊ እንደገለጹት የመቀራረብ ዓላማ ያነገበ ጉባኤ ነው እንደተገለጸልንና ይህ ጉባኤ ሁለቱንም ሲኖዶሶችን ነው የገለጹልንና ውጭ ያለውን በልማድ የሚባለውና አገር ቤት ያለውን የሚባለውን ማለት ነውና ሁለቱን ያቀራረበ ነው። የሁለቱም ካህናቶች አንድ ላይ ነው የሚመክሩት እዚህ ጉባኤ ላይ። እሱን ግልጽ ቢያደርጉልን።
እውነት ነው። አዎ፣ በሁለቱም በኩል ያለ ነው። በኢትዮጵያ ሲኖዶስ ስር ያለን ካህናትም በዚህ ሀገር በውጭ ባለው ሲኖዶስም ውስጥ ያሉት ካህናትም ገለልተኛም ተብለው ደግሞ ከሁለቱም ባልሆኑትም ሁሉም በአንድነት ተሰብስበን ነው ይህንን የመቀራረብ ነገር እስቲ እኛ እንጀምር፣ አባቶቻችን እነሱም በሂደት የሚያደርጉት ነገር ስላለ እኛም የእኛን እንጀምር፣ ከኛም ጀምረን ደግሞ መንገዱን የተስተካከለ ማድረግ ከጀመር ለእነሱ ለሚመጡትም አባቶች ለመረማመድም እድሉም መንገዱም የሰፋላቸው ሊሆን ይችላል። በጋራ ይህንን እናድርግ በማለት ሁላችንም በአንድነት ነው ይህንን ሀሳብ ያነሳነው።
በጣም እግዚአብሔር ይባርከው ነው የምንለው። ቀላል ነገር አይደለም። አንድነት ህብረት ነው፣ ጥንካሬ ነው እና ሁለቱም ሲኖዶሶች አንድ ላይ ቁጭ ብለው ለመወያየትና ወደ አንድ ለመምጣት ይህንን ዝግጅት ይህንን ጉባኤ ማዘጋጀታቸው ትልቅ ነገር ነው። ርዕሱ ላይ እንደማየው እንታደግ የሚለው ቤተክርስቲያን የኦርቶዶክስ ተዋሕዶ እምነትን ከምንድን ነው የምንታደጋት? የተፈጠረ ነገር አለ ወይ? እሱ ትንሽ ቢያብራሩ እንታደግ ሲባል።
እውነት ነው፣ የተፈጠረ ችግር አለ። የተፈጠረው ችግር ምንድን ነው? ሁልጊዜ አንድነት ሲፈርስ የሚኖረው ነገር መለያየት ሲኖር ነፋስ ይገባል። ነፋስ የነፈሰበት ነገር ሁልጊዜ የተበላሸ ይሆናል፣ ጣዕሙን ይለውጣል። እንደምናውቀው በቤተክርስቲያናችን የቤተክርስቲያን መሪዎቻችን በመለያየታቸው ምዕመናን ህብረታቸውን አጥተዋል። የቤተክርስቲያን መድረክ ለብዙ ቤተክርስቲያኒቷን ለሚያጠፉ በውጭ ለሚኖሩ የቤተክርስቲያን ጠላት ለሆኑት እድል ከፍተዋል። የሀገሪቷን አንድነት ለሚለያዩ የፖለቲካ አስተሳሰብ፣ ልዩ አይነት አስተሳሰብ፣ የግል ፍላጎት ላላቸው መድረክ ከፍተዋል። ዛሬ መድረክ ማንም ነው። ቤተክርስቲያንን ለማስተዳደር ማንም የፈቀደውን ነገር ያደርጋል። ቀኖና ቤተክርስቲያን ፈርሷል። ሁሉ ነገር ክፍት ሆኗል። ልክ ፈት እንደሆነች ቤተክርስቲያን አይነት ሆኖ መሪ እንደሌላት ሆኖ ነው ያለውና በዚህ መሃል ነው ዛሬ የምንመለከተው ሁሉ በሀገር ቤትም በዚህም በሁሉ ቦታ ያለው ህዝባችን በስደትም በሀገር ቤትም ውስጥ መከራ ሁሉ የሚፈራረቅበት የምትጠብቀው ቤተክርስቲያኒቷ መጠለያ በመከራዋ በሐዘኗ በማንኛውም ጊዜ ህዝቡ የሚደርስባትን ነገር ሁሉ በጸሎትም በአንድነትም ሰብስባ ልጆቿን ይዛ የምትታደግ የነበረች ቤተክርስቲያን ይህንን መንፈስ ከህዝቡ ዘንድ ከቤተክርስቲያኑ ያጣችው ህዝቡ ያጣው ይሄ መለያየት በመኖሩ ነው። ይሄ አንድ አለመሆን በመኖሩ ነው። ልጅና የእንጀራ ልጅ አይነት መስሎ አንድ የሆነ ህዝብ ተለያይቶ ቤተክርስቲያኒቷ አንድ አድርጋ በእምነቷ በሃይማኖቷ አንድ በሀገር አንድ ሆኖ በፍቅር የኖረ ህዝብ ተለያይቶ የኖረው መጀመሪያ ቤተክርስቲያኒቷ ውስጥ እንደዚህ የክፉ መንፈስ ፍሬ በቅሎ ስለተገኘ ነውና ይሄንን የበቀለውን የማይረባ አረም ነቅለን እውነተኛውን የእግዚአብሔርን ቃል ያንን እውነት አንድ የሚያደርገንን እኛ ካህናት ተሰብስበን ያንን ያጠበብነውና ያስተካከልነው ከሆነ ህዝባችን ደግ ህዝብ ነው፣ ቅዱስ ህዝብ ነው። ለይቅርታ ለምህረት አንድ ለመሆን ሀገሩንም እምነቱንም ሁሉንም በአንድነት ጠብቆ ለመያዝ የቀና ህዝብ ህዝበ እግዚአብሔር የሚባል ህዝብ ስለሆነ ሀገረ እግዚአብሔር የምትባል ሀገር ስለሆነች ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረ ከእግዚአብሔር ጋር አንድ ሆኖ የሚኖር ህዝብ ስለሆነ ያንን አንድነቱን ከራሱም ጋር ከእግዚአብሔርም ጋር መልሶ እግዚአብሔርን እያከበረ እንዲኖር ቤተክርስቲያናችን አንድ መሆን አለበት። ህዝባችን አንድ መሆን አለበት። ሀገራችንም አንድ ናት። ያቺ ቅድስትና ሰላማዊ የሆነ ነገር ለህዝባችን እንዲሆን ያንን ምኞት ስላለን ነው ካህናቱ አሁንም እስከ ዛሬ ላደረግነው በእውነት ወደኋላ ቀርተናል፣ ደክመናል። ግን ስህተታችንን ጥፋታችንን አውቀን ዛሬ ህዝባችን እኛንም ይቅር ብሎን በእውነት አሁን ከዚህ በኋላ በመንፈሳዊ አይነት እውነት በሆነ አይነት አካሄድ ካህናቱ ሀሳባቸውን ይህንን ቆርጠው ተነስተው ነው ይህንን ያደረግነው። እግዚአብሔር ይጨምርበት። ሰው ያስባል፣ እግዚአብሔር ይፈጽማል። እንግዲህ እኛ አስበናል፣ እግዚአብሔር ደግሞ ያስፈጽመናል ብለን ተስፋ አለን።
መልካም፣ በደንብ ገልጸውታል። እግዚአብሔር ምን ጊዜም ይረዳናል። በይበልጥ ደግሞ ከምንም በላይ ሁለትም ሶስትም ሆነን ስንሰበሰብ አንድ ስንሆን እግዚአብሔር በመካከላችን እንደሚገኝ ነው ቃል ይገባልን እና ገብቶ ይህንን ጉባኤ ይባርከዋል የሚል እምነት አለኝ። ከምንም በላይ እንደገለጹት ቤተክርስቲያኗን ለመታደግ ነው ገልጸውታል። የተለያዩ ችግሮች አሉና ያንን ችግሮች ግን ለመፍታት ቀጥታ ወደ ህዝቡ አይደለም የመጣችሁት፣ ከእኛን ጀምር ብላችሁ ራሳችሁን አንድ ለማድረግ ነው ስራ እየሰራችሁ ያላችሁትና ይህ በእውነቱ ትልቅ ነገር ነው፣ ትልቅ ዜና ነው ለኢትዮጵያ ህዝብ፣ በይበልጥ ለኦርቶዶክስ ተዋሕዶ እምነት ተከታዮች የአባቶች ሁለት መሆን ሁላችንም ቁስሉ ውስጣችን አለ። መልካም ነገር አይደለም። ዘግይተናል እንደዚህ ተለያይተው አባቶች እና አሁን ግን ወደ አንድነት መጥተው ይህን ጉባኤ መስርተው በአንድ ላይ ለመስራት መነሳታቸው በጣም በጣም ትልቅ ነገር ነው። እግዚአብሔር የሚወደው ነገር ነው ብዬ አምናለሁ። ሌላ የመጨረሻ ጥያቄ ካላስቸገርኩኝ የምጠይቀው ከምዕመኑ ምን ይጠበቃል? ዜናው ትልቅ ነገር ነው። ሁለቱ ሲኖዶሶች በልማድ ለምደን ሁለቱ ሲኖዶስ ማለት ጀምረናል። ከምዕመኑ ምን ይጠበቃል? ምንድነው ማድረግ ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች? በዚህ አጋጣሚ እናንተ ወደ አንድነት ስትመጡ ከእነሱ የሚጠበቅ ነገር ካለ እሱን ቢያብራሩልኝ።
እሺ፣ ከምዕመኖቻችን የምንጠብቀው ነገር ቢኖር ምንድን ነው? እሱ በእውነት ይሄን ለምንሰራው ነገር ለምናደርገው ነገር አንድነት እንዲፈጠር ብለን ካህናቱ ጥረት ለሚያደርጉት ነገር አንደኛ ከጎናችን እንዲቆሙ ነው፣ እንዲያበረቱን ነው። የዚህ ነው የዛ ነው ብለው እነሱም በእርግጥ መንገዱን የጥፋቱን መንገድ እኛው ነን ያመጣ ነው። ለዚህ ይቅር ብለውን ከዚህ በኋላ ግን እንደው ባለው በበጎ ነገር ሁሉ እንዲሳተፉን እንዲጸልዩልን ስለ ቤተክርስቲያን ህብረት፣ ስለ ቤተክርስቲያን አንድነት ዕለት ዕለት የሚያለቅሱ የሚጨነቁ ገንዘባቸውን፣ ጉልበታቸውን፣ አቅማቸውን የሚሰጡን ምዕመናን እንዳሉን የታመነ ነው። ሁልጊዜ በመከራ ውስጥ የሚኖሩ የታመነ ነው።
አባቶች ድረሱልን፣ ቀሳውስቱ እባካችሁ ከፊት ሁኑልን፣ እባካችሁ ጸልዩልን፣ እባካችሁ አንድ ሁኑልን፣ እባካችሁ እናንተ ምሩን፣ እኛ አናውቀውም መንገዱን እያሉ የሚጠይቁ ምዕመናን የሚያበረቱን አሉ እና አሁንም በዚህ አይነት መንፈስ ምዕመናን በእውነት ለቤተ ክርስቲያናችን አንድነት፣ ለሀገራችን አንድነት፣ ለሕዝባችን ሰላም ሁላችንም በጋራ ሆነን እንድንቆም የዚህ የአጵሎስ፣ የጴጥሮስ፣ የጳውሎስ፣ የኬፋ እየተባለ የሚባለው ነገር እንዲቀር፣ በዘርም የተለያየን ነገር ካለን ደግሞ ይሄ ሰው ያመጣው ሰው የጨመረው ክፉ ሰውም ደግሞ ክፉ መንፈስ አድሮበት እንጂ የሰውም ጠባይ ኖሮ አይደለም። ትናንትና አብረን በጋራ ይኖር የሰው ጠባይ ያ ባህሪያችን ነው። ክፉ መንፈስ ግን ገብቶ ይህንን ያደረገበትና በሃይማኖትና በሌላ ምክንያት ቀላቅሎ የለያየን ስለሆነ ያ መለያየቱ ጠፍቶ አንድ እንድንሆን እንግዲህ ምዕመናን እናንተ እንግዲህ ለዚህ ነገር በጎ ሀሳባችሁ በጎ አመለካከታችሁ እንዲጨመርልን ከጎናችን እንድትሆኑ በእውቀታችሁም በገንዘባችሁም በጉልበታችሁም ለቤተ ክርስቲያናችን ለሀገራችን ሰላም እንዲሆን ለሕዝባችን ሰላም እንዲሆን እንድታበረቱን ነው። እናንተ ደግሞ ስታበረቱን እኛም የበለጠ እንጠነክራለን እና እንድንግባባ ነው፣ እንድንግባባ ነው። ይህንን እንግዲህ እንዲፈጽምልን እንድትጸልዩልን ነው እኛ የምንጠይቀው። እናንተም ጸልዩልን፣ እኛም እንጸልያለን። እግዚአብሔር ያን ጊዜ ይሰማናል። ያን ጊዜ እግዚአብሔርን አንድ ላይ ሆነን እጁን እንይዘዋለን። እግዚአብሔርና ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር አንድ ላይ እንዘምራለን፣ ምስባኩን አንድ ላይ እንቀድሳለን እና ለዚህም እናንተ አጋዥ እንድትሆኑ ነው የምንጠይቀው። እግዚአብሔር ያክብርልኝ።
ቀሲስ አሸናፊ ስለሰጡኝ ቃለ ምልልስ በጣም አመሰግናለሁ። ከምንም በላይ የሚፈጽም እግዚአብሔር ነው። ከኛ የሚጠበቀው ስራ መስራት ነው። ፈጻሚ እግዚአብሔር ነው። እግዚአብሔር ያሰባችሁትን እንዲፈጽም በእኔም ስም በዚህ ፕሮግራም ተከታታዮች ስም ማቅረብ እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። በእውነት አባይ ሚዲያም ብዙ ጊዜ በማንኛውም መንፈሳዊ የቤተክርስቲያን አገልግሎት ውስጥ ሁሉ ባለ ድምጻችን እንዲሰማ የካህናቱ አሁን ባለው ስብሰባ ብቻ ሳይሆን በማንኛውም በየትኛውም የቤተክርስቲያኒቷ መንፈሳዊ አገልግሎት በሚደረግ ለሀገርም እውነት በሆነ ነገር ሁሉ ሀገራዊ ፍቅር ያለው ሃይማኖታዊ ፍቅር ያለው እንደ ዜግነቱ የዜግነቱን ግዴታ እየተወጣ ያለ ታላቅ የሚዲያ ነውና እግዚአብሔር እናንተንም በእውነት አገልግሎታችሁን ይባርክ። ለምታደርጉት በጎ ነገር ሁሉ እግዚአብሔር በእውነት ድምጻችሁን አሁንም ከፍ ያርግ፣ ለሀገሪቷ ዋጋ ይክፈላችሁ እግዚአብሔር። ይህንንም ስላዘጋጃችሁ እግዚአብሔር ይባርካችሁ። ይህንንም አባይ ሚዲያን እግዚአብሔር በእውነት አሁንም አባይ ነው፣ አባይ ምንጭ ነው። ምንጩ የማይገደብ ሰፊ ቦታ የሚፈስ ነው፣ የሚያለመልም ነው። መልካም ዜናን እያበሰራችሁ ሰናይ ገቢሆሙ ለእለ ይዜንዉ ሰናየ ዜና ነውና መልካምን የምትናገሩ ናችሁና እግዚአብሔር እናንተንም ይጠብቅ።
እሺ አባታችን እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ያሰባችሁትን ይፈጽም። እሺ ክቡራትና ክቡራን ተመልካቾቻችን ሌላ እንግዳ ይዤ መጥቻለሁ። አሁንም ያለነው በዚህ በሲያትል ከተማ ውስጥ የተዘጋጀውን የ3 ቀን ጉባኤ ምክንያት በማድረግ እንዲሁም መግለጫው ከተሰጠ በኋላ አባቶችን እያቀረብኩኝ እያነጋገርኩኝ ነው። የጉባኤው መነሻ ርዕስ የነበረው ቤተክርስቲያናችንን ለመታደግ ኑ በአንድነት እንምከር በሚል መርሃ ግብር የተዘጋጀ ትልቅ ጉባኤ ነው። ጉባኤው መግለጫ ሰጥቶ አጠናቀዋል። ያንን መግለጫ ከወጣ በኋላ ነው አባቶችን እያናገርኩኝ ያለሁት። አንድ አባት ከአጠገቤ ያሉና እሳቸው ስማቸውን እንዲያስተዋውቁ መድረኩን ለእሳቸው እሰጣለሁ። አባቴ ስሞትን ቢያስተዋውቁና ከየት እንደመጡ ቢነግሩን።
እግዚአብሔር ይስጥልኝ። እኔም ይህ ዕድል ስለተሰጠኝ ከልብ አመሰግናለሁ። ስሜ ቀሲስ ሰሎሞን ኢረና ሮቢ እባላለሁ። የመጣሁት ከደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ካቴድራል ዋሽንግተን ዲሲ ነው። ቤተክርስቲያንን ወክዬ ሳይሆን በራሴ በግሌ ነው የመጣሁት። ካህን እንደመሆኔ መጠን ያው የካህን ግዴታዬን ለመወጣት ኃላፊነቴን ለመወጣት ነው የመጣሁት።
እሺ፣ አመሰግናለን ቀሲስ ሰለሞን። ዛሬ ትልቁ ጉባኤ ካህናቶችን ቁጭ አድርጎ ለማነጋገር ነው፣ ለመወያየት ነው። ከምንም በላይ ደግሞ ከዚህ ቀደም ስንጓጓው የነበረ ነው። ሁለት ሲኖዶስ እየተባለ የውጭ የሀገር ቤት እየተባለ ህዝባችን የተለያየበት ሁኔታ ነበር። ይህ መድረክ ግን እንደተረዳ ነው ከዚህ ቀደም ያነጋገርኩትን አባት እንዳስረዱኝ ሁለቱ ሲኖዶሶች አንድ ላይ ቀርበው የሚነጋገሩበትም እንድምታ አለውና ስለሱ ቢያብራሩ እንዴት አዩት? ጉባኤ ራሱ ሲዘጋጅ ስለ ጉባኤ የተወሰነ ነገር ቢገልጹ።
በጣም ጥሩ ጥያቄ ነው። እንግዲህ ጉባኤው ሁላችንንም ከወዲያም ከወዲህም ያለነውን በመካከል የሚገኙትንም ሁሉንም አስተባብሮ የሚሄድ ቤተክርስቲያናችንን ብቻ ማዕከል አድርገን እንድንሰባሰብ ያደረገ ጉባኤ ነው። በዛ ምክንያት ነው እኔም እዚህ ስብሰባ ላይ ልገኝ የቻልኩት። ምክንያቱም የሀገር ቤት ሲኖዶስ፣ የውጭ ሲኖዶስ ገለልተኛ መጤ ወይም ሌላ ስም ሳይሰጥ ሁሉንም በቤተ ክርስቲያን ልጅነት አቅፎ ለመጓዝ እና በአንድነት ሆኖ የቤተ ክርስቲያናችንን ችግር ለመቅረፍ በወገኖቻችን ላይ የሚደርሰውን በደል እንደዚሁ የመፍትሄው አካል ለመሆን የተጠራ ስብሰባ በመሆኑ ከሁሉም በላይ ደግሞ ችግሮችን መቅረፍ የሚቻለው አንድ ሆኖ በአንድነት መጓዝ በአንድነት መስራት ሲቻል በመሆኑ ይህን ጉዳይ እንደው ከልብ አምኜበት ይህን አይነቱ ጉባኤ ወደፊት ዘላቂ ሆኖ ቢቀጥል ብዙ ነገር መስራት እንደሚቻል ስላመንኩኝ ነው የተገኘሁት።
አመሰግናለሁ የኔ አባት። እንዳሉት ስለ በደል የተወሰነ ነገር አንስተዋልና ጉባኤው መልካም ነው፣ ትልቅ ነገር ነው። ይበል የሚያሰኝ ነው። እግዚአብሔርም ደግሞ እንዲባርከው የሁላችንም ፍላጎት ነው። ከምንም በላይ ደጋግሜ የምናገረው ህብረተሰቡ ጋር ሲደርስ ይህ ዜና ትልቅ ዜና ነው። የእናንተን አንድ መሆን ህብረተሰቡን ነው አንድ የሚያደርገው። ወደ አንድነት ደግሞ ከመጣ ኃይልም ጉልበትም ብርታትም ይኖረናል ማለት ነው። ነገር ግን ብዙ በደሎች ደርሰዋል ያለፉት በርካታ ዓመታት እና እንደ ምዕመን እንግዲህ ሳስበው በተወሰነ ደረጃ ዝምታ ነበር እና ያንን ዝምታ ሰብሮ ወደ አንድነቱ መምጣቱ ቆንጆ ነው። ዝምታውን ግን እንዴት ያዩታል? አሁንስ ደግሞ ስብር አድርጋችሁ እንድትወጡ ያደረገው ነገር ካለ እሱን ቢያብራሩ።
እሺ፣ እግዚአብሔር ይስጥልን። እውነት ነው የተናገርከው ነገር። በረጅም ጊዜ በቤተ ክርስቲያናችን ውስጥ ዝምታ ነበር። ያን ዝምታ የፈጠረው ፖለቲካው የፈጠረው ልዩነት፣ መራራቅ፣ ቅድም መጀመሪያ ላይ እንደጠቀስከው በዚህ ሀገር በተለይ ሁለት ሲኖዶስ ተብሎ እንዳንግባባ፣ እንዳንቀራረብ፣ አንድነት እንዳይኖረን የተሰመረው ትልቅ መስመር እንደዚህ በአንድነት ቆመን እንዳንጮህ፣ ለወገኖቻችን የመፍትሄ አካል እንዳንሆን ብዙ ችግር ሲፈጥርብን ነበረ። ያም ቢሆን ግን ሁላችንም ባገኘነው አጋጣሚ የበኩላችንን ኃላፊነት ለመወጣት ክህነታዊ ግዴታችንን ለማሳየት በተለያየ መልኩ እየሰራን ቆይተናል። በዚህ ካሉት ዛሬ ከምታያቸው ካህናትም ጋር ሆነ ከሌሎች በውጭ ከሚገኙ ካህናት ጋር ከምዕመናን ጋር ሆነ በማህበር መልክ እየተደራጀ እንደዚህ አይነቱን መድረክ ሳናገኝ በመቅረታችን በማህበር ስም እየተደራጀን የአቅማችንን በሚዲያም እየወጣን ስንናገር ቆይተናል እና እኔም ደግሞ በተለይ በዚህ በዋልድባ ማህበር ውስጥ እንደዚህ አይነቱን ነገር ስንቃወም ነው የኖርነው። እኔን ከመሰሉ ወንድሞች ካህናትና ከምዕመናን ጋር ከወጣቶች ጋር ሆነን በቤተ ክርስቲያናችን ላይ የሚደርሰውንም በደል በወገኖቻችን ላይ የሚፈጸመውንም ግፍ ባገኘነው አጋጣሚ ሁሉ ስንናገር ቆይተናል። ይሄ ደግሞ አሁን የተፈጠረው አንድነት የበለጠ ከዚያ በተሻለ መልኩ እንድንሰራ የሚያደርገን ስለሆነ እንግዲህ በፊት የነበረውን ጥቃቅን ነገሮች ወደኋላ ጥለን ወደፊት አንድ ሆነን ቤተክርስቲያናችንን ማዕከል አድርገን ለቤተክርስቲያን የሚበጀውን ለወገኖቻችን የሚጠቅመውን ነገር ሁሉ በአንድነት መንፈስ ለማከናወንና እናም ደግሞ የሚጠበቅብንን ስራ ለመስራት ቆርጠን ተነስተናል ማለት ነው።
እሺ ቀሲስ ሰለሞን ስለሰጡኝ ቃለ ምልልስ በጣም አመሰግናለሁ። በዚህ አጋጣሚ ይህን ፕሮግራም የሚከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ኢትዮጵያኖች የሚያስተላልፉት መልእክት ካለ እድሉን ለእርሱ እሰጣለሁ።
እግዚአብሔር ይስጥልኝ። እንግዲህ በውጭ ላሉ እኔ ለመሰሉ ወንድሞች ማስተላለፈው መልእክት ይህ የተጀመረው ስብስብ ትልቅ ስብስብ ነው። ሁላችንንም በአንድነት ይዞ ወደፊት ሊያራምድ የሚችል፣ በአንድነት ብዙ ስራ ለመስራት እንድንችል፣ በአንድነት ባለፈው ስንወቀስ የነበረበትን ነገር ሁሉ በተባበረ መልኩ በእግዚአብሔርም በሰውም ዘንድ የሚያስመሰግን ስራ ልንሰራበት የምንችል ማህበር ነውና እስካሁን በዚህ ማህበር ውስጥ ያልተቀላቀሉ ካህናት አባቶች፣ ዲያቆናት ወንድሞች ሁሉ ወደዚህ ማህበር እንዲቀላቀሉ፣ ኃላፊነታቸውን እንዲወጡ፣ ምዕመናንም ደግሞ ከጎን ሆነው ይህንን ዓላማ በመደገፍ የሚያስፈልገው ነገር ሁሉ እንዲረዱ መልእክቴን ለማስተላለፍ እወዳለሁ። እንግዲህ ምዕመናንም ካህናትም ይህ በመሆኑ ትልቅ ደስታ እንደሚሰማቸው እርግጠኛ ነኝ። እኔም በዚህ ደስ ብሎኛል። እግዚአብሔርም ደግሞ ደስ እንዲለው ሁላችንም አንድ ሆነን ተባብረን በአንድነት መንፈስ የበለጠ ስራ እንድንሰራ ቅዱስ ፈቃድ ይሆንልን። በጣም አመሰግናለሁ ስለተሰጠኝ እድል። እግዚአብሔር ይስጥልኝ።
እሺ ቀሲስ ሰለሞን በጣም አመሰግናለሁ። በአባይ ሚዲያ ስም እንዲሁም ይህን ፕሮግራም በሚከታተሉ ተከታዮቻችን ስም ምስጋና እናቀርባለን። እግዚአብሔር አምላክ ያሰባችሁትን ከግቡ ያድርስ። እግዚአብሔር ይስጥልኝ።
አሜን።
እሺ ክቡራንና ክቡራት ተመልካቾቻችን፣ አሁንም በዛው በሲያትል እየተካሄደ ያለውን ጉባኤ ምክንያት በማድረግ መግለጫው ከወጣ በኋላ አባቶችን እያነጋገርኩኝ ነው ያለሁት። አንድ አባት ካጠገቤ ያሉ፣ እሳቸው ራሳቸውን ያስተዋውቃሉ። ወደ እሳቸው መድረክ ውስጥ አባቴ ራስዎትን ቢያስተዋውቁ።
ስሜ መላከ ሰላም ኃይለ ገብርኤል ደነቀ እባላለሁ። የመጣሁት ቦስተን ነው እና በውጭ ሲኖዶስ አስተዳደር ስር ነው ያለሁት እና ወደዚህ ጉባኤ ያው መጥቻለሁ ማለት ነው። ጉባኤውን በተከታታይና በጥሩ ሁኔታ ተሳትፈናል።
መልካም መላከ ሰላም፣ ቀላል ነገር አይደለም። የኢትዮጵያ ሕዝብ በይበልጥ የኦርቶዶክስ እምነት ተከታይ ሲጠብቀው የነበረ ነገር ነው። ሁለቱ ሲኖዶሶች ተቀራርበው አንድ ላይ የሚነጋገሩበት መድረክ እናንተ አንድ መሆን ህብረተሰቡንም አንድ ሊያደርግ ስለሚችልና ጉባኤው ራሱ በመፈጠሩ ምን እንምከር የሚለው ጉባኤ ቀላል ነገር አይደለም እና ምን ተሰማዎት ገና ሲሰሙ ስለ
አዎ፣ በጣም እጅግ አስፈላጊ ነው። እንግዲህ ሁለት ተከፍሎ ማለት ሲኖዶሱ ለሁለት ተከፍሎ ያው መንገድ ስርዓቱ የፈጠረው ችግር ነው። በዚህ ምክንያት ለብዙ ጊዜ ያው ተራርቀን ነው የምንኖረው። ነገር ግን ያው ዛሬ ተሰብስበን ስለ ቤተ ክርስቲያናችን፣ ስለ ሕዝባችን፣ ስለ ሀገራችን የሚፈጸሙ በደሎችንና ስርዓት የወጣውን ነገር ሁሉ በአጠቃላይ ስለ ቤተ ክርስቲያን ስንነጋገር ስለ ሀገራችን እየተነጋገርን ነው ያለነው ማለት ነው። ስለዚህ በሀገራችን በወቅታዊ ሁኔታዎች በቤተ ክርስቲያናችን ላይ እየተፈጸሙ ያሉ ተደራራቢ በደሎች እስካሁን ድረስ እየተፈጸሙ፣ አሁን ራሱ እየተነጋገር የሚፈጸመውን ነገር ተቃውመናል። መስተካከል የሚገባውን ነገር መስተካከል አለበት። አቅም ለመፍጠር ነው ዋናው ነገር። ትልቁ ነገር ይህ ስርዓት እኛን እየበደለን ያለው፣ እያዳከመንም ያለው፣ ማግኘት የሚገባን መብት ሁሉ እየነጠቀን ያለው በመከፋፈል ስለሆነ ይህንን መከፋፈል ለመቋቋምና በአንድነትና በጋራ ሆነን የጋራ የሆነውን አስቸጋሪው ነገር ለመወጣት እንድንችል እውነት እጅግ ደስ በሚያሰኝ ሁኔታ በራስ ተነሳሽነት ወቅታዊ የሆኑ ነገሮችን ሁሉ አሳልፈናል። እየተፈጸመ ያለ ሁለንተናዊ በሀገራችን፣ በሕዝባችን፣ በሃይማኖት፣ በአብያተ ክርስቲያናት ላይ የሚፈጸመው ነገር ሁሉ ተቃውመናል። ማሳሰቢያ ሰጥተናል። ሁሉ ወደዚህ ወደ አንድነት እንዲመጣ ለማድረግ ጥረት እናደርጋለን ማለት ነው።
መልካም አባት እንደገለጹት የተለያዩ በደሎች ደርሰዋል በምዕመኑ ላይ፣ በኢትዮጵያ ሕዝብ ላይ እና ቤተክርስቲያን እንደ ቤተክርስቲያን አንዳንዴ መግለጫዎችን በማውጣት እንዲሁም በመቃወም በማውገዝ የተለያዩ አስተዋጽኦ ማድረግ ነበረባት። የተወሰነ ጊዜ በዝምታ የተዋጠችበት ወይም ደግሞ ዝም ያለችበት አጋጣሚ አለና ከአሁን በኋላ ግን እነዚህ አይነት ነገሮች እንዳይደገሙ የሚገልጹልን ነገር ካለ፣ እስከ ዛሬስ ደግሞ ዝም የተባለበት ምክንያት ከምን አንጻር ነው? እሱ ላይ የሚሉት ነገር ካለ።
አዎ፣ ይሄ የተለመደና ዝም የሚሉበት ምክንያት በመጀመሪያ ደረጃ ይህንን ስርዓት የሚደግፉ ወይም ደግሞ ስርዓቱ ራሱ መርጦ ያስቀመጣቸው የማይናገሩ፣ ኃላፊነት የማይሰማቸው፣ በሕዝቡ ላይ የሚደርሰውን በደል፣ በሀገር ላይ የሚፈጸመውን በደል አለመናገርና በእውነቱ እንዲህ ለመቃወም አቅሙ ያጥራቸዋል። ምክንያቱም ስርዓቱን አንዱ ወደፊት እንዲቀጥል ብዙ በደል እንዲፈጽም ከዛው ከስርዓት ውስጥ የሚወጡ ስለሆኑ ይሄ በጣም አስቸጋሪ ሆኖባቸዋል። ከአሁን በኋላ ግን በሀገር ውስጥ ሆነ ከሀገር ውጭ ግፊቱ ህዝቡ ችግሩ የት ጋር እንዳለ ስለተረዳ ይሄ መለያየቱና ይሄ በፈጠራ ሰውን እየሸረሸሩ እየሰነጣጠቁ ወዲያና ወዲህ ማለት ብዙ የሚያስኬድ ነገር አይደለም። ዛሬ በሀገራችን ስር እንደነ ብፁዕ አቡነ አብርሃም አይነት ታላላቅ ስራ እየሰሩ እዛው ፊት ለፊት ላይ ሆነው እውነት እየተናገሩ ከህዝቡ ጋር መከራ እየተቀበሉ ያሉ አባቶች እየወጡ ነው ያሉት። ስለዚህ ከአሁን በኋላ ለመናገር ዋጋ ያስከፍላል። መናገር፣ መቃወም፣ ማስተካከል ይገባቸዋል ብዬ አምናለሁ። ይሄ ጊዜውና ሰዓቱ የፈጠረው ሁኔታ ነው።
እሺ መላከ ሰላም፣ በዚህ አጋጣሚ ይህን ፕሮግራም ለሚከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንዲሁም ደግሞ ይህን ፕሮግራም ለሚያዩ ኢትዮጵያውያኖች የሚያስተላልፉት መልእክት ካለ እሱን ቢነግሩ።
አዎ እንግዲህ ወገኖቼ በእውነቱ መከራችን በዝቷል፣ ችግራችን በዝቷል፣ በደላችን በዝቷል። በጣም በህዝባችን ላይ መራር የሆነ ታይቶ ተሰምቶ የማይታወቅ በደል እየተፈጸመ ነው። ስለዚህ ከአሁን በኋላ በጋራ እጅና እጅ በመያያዝ እርስ በራሳችን በግላችን ያለውን ነገር ሁሉ ወደ ጎን በማድረግ ለጋራ ሀገራችን፣ ለጋራ ቤተክርስቲያናችን፣ ለጋራ ሃይማኖታችን አንድ ሆነን እንደ አንድ ቃል ተናጋሪ እንደ አንድ ልብ መስካሪ ሆነን መቆም የሚገባን ጊዜው እና ሰዓቱ የሚጠብቀን እውነተኛ ተጨባጭ ነገር ይሄ ስለሆነ ይሄንን ሁሉም ሰው እንዲህ ለወገኖቼ ለኢትዮጵያውያን ይሄንን ሀሳብ እገልጻለሁ። አመሰግናለሁ።
እሺ መላከ ሰላም ስለሰጡን ዕድል እናመሰግናለን። እግዚአብሔር ይስጥልን። ከሁሉም በላይ እግዚአብሔር ያሰባችሁትን ያሳካ። እሺ እግዚአብሔር ይስጥልን። እሺ ክቡራንና ክቡራት የአባይ ሚዲያ ተከታዮች፣ ይህን ፕሮግራም የምትከታተሉ ኢትዮጵያውያን፣ አሁንም እዚሁ ሲያትል ውስጥ እየተካሄደ ያለውን ጉባኤ መግለጫው ከወጣ በኋላ አባቶችን እያቀረብኩኝ ስለ ጉባኤውና ስለ ዓላማው እያነጋገርኩኝ ነው። አንድ አባት ከአጠገብ ያሉ ስማቸውን ያስተዋውቁና ከየትኛው ሲኖዶስ እንደመጡ ይገልጹልና ወደ እሳቸው መድረኩን እሰጣለሁ። አባቴ ስሙ?
እሺ፣ ቄስ ታደሰ ዱጋ እባላለሁ። ከናሽቪል ቴነሲ ቅድስት ሥላሴ ቤተክርስቲያን የመጣሁት፣ የማገለግለው አሁን በውጭ ሀገር ባለው ብፁዕ አቡነ መርቆሬዎስ የሚመራው ሲኖዶስ ውስጥ ነው ያለሁት እና ከዛ የመጣሁት።
እሺ አባቴ አመሰግናለሁ። አንዳንዴ እኔ ራሷን ስጠይቅ ትንሽ ይከብደኛል። የውጭ የሀገሩ ማለት እንደዚህ አይጠበቅብንም። እግዚአብሔር ይመስገን አሁን ግን ወደ አንድነት እየተመጣ ነውና ወደፊት ሁላችንም እንደ ሲኖዶስ ብለን አንድ ሲኖዶስ ብለን የምንጠራበት ጊዜ ሩቅ አይደለም ብዬ አምናለሁ። ይህ ጉባኤ ሲጠራ ኑ እንምከር ነው የሚለው፣ የካህናቶችን ያሰባሰበ ጉባኤ ነው። የሁለቱንም ሲኖዶሶች ያካተተ ነውና ጥሪ ሲደርሶት እንዴት ተሰማዎት? ምን አሉት? ውይይቱስ እንዴት ነበር? ስለሱ ቢያስረዱ።
እንዳልከው ወንድሜ በእውነት እኛ ሁላችንም ያሳፈረ ነገር ነው። የውጭ ሲኖዶስ፣ የውስጥ ሲኖዶስ ወይም ገለልተኛ ወይም ሌላም አይነት ስም የሚለው የሚያሳፍር ነው። በእውነት የሚያሳፍር ብቻ አይደለም፣ ደግሞ 27 ዓመት መቆየትም የነበረበት አይደለም። ግን መቼም ቤተክርስቲያኒቷንም ሕዝቡንም በእውነት ጎድተናል። የካህናቱ ስህተት ነው። ቤተክርስቲያናችንን መከላከል ነበረብን። መንግስት ከፋፈለን የሚለው እውነት ሆኖ ግን እኛ ለመከፋፈል ስለተመቸ ነው እና አሁንም ጥፋታችንን አምነን ካህናቱም ጳጳሳቱም ሁላችንም በእውነት በአንድነት ይህንን ነገር ለአንድና ለመጨረሻ እልባት ለመስጠት በቁርጠኝነት መነሳት አለብን ከሚል ነው የተነሳ ነው። እና ይሄ ጥሪ ሲደርሰኝ ይህን ጉባኤ ስሰማ በእውነት በደስታ ነው። ብዙ ጊዜ በየአጥቢያችን ሁላችንም ለምን እንደዚህ ሆነ እያልን ስንቆጭ የቆየ ነው። ሁሉም ምዕመናኖቻችን በሙሉ ሲያዝኑበት የኖረ ነገር ነው እና አሁን በዚህ በኢትዮጵያም ባለው ሲኖዶስ ውስጥ ያሉ የምናውቃቸው ወንድሞች፣ አባቶች በሙሉ በስልክም በምንም ብዙ ጊዜ ስንወያይ የቆየነው ነገር ስለሆነ ይሄ ነገር አሁን ጉልበት እያገኘ መሬት እየያዘ የመጣ ነገር ስለሆነ እኔም በደስታ ነው የመጣሁት እና በደስታ ነው የመጣሁት። ጥሩ ጉባኤ ነው የነበረው።
መልካም የኔ አባት፣ እንዳሉት ትልቅ ጉባኤ ነው። ትልቅ ጉባኤ ነው። ልዩነት የትም አያደርስም። ብዙ ጊዜ አንድ መሆን ለእኛ ጥንካሬ መስጠት ብቻ ሳይሆን እግዚአብሔር የሚባርከው ነገር ነው። አንድነት አለበት ቦታ ላይ እግዚአብሔር አለ። ሁለት ሶስት ሲሆን እግዚአብሔር እዛ መካከል አለና የተሳካ ነገር እንደሚሆን ተስፈኞች ነን። እግዚአብሔርም እንዲያሳካው ሙሉ ምኞታችን ነው። በዚህ አጋጣሚ ግን የምጠይቀው እንዳሉት ቅድም 27 ዓመት ቀላል ነገር አይደለም። ከዛም በላይ ህዝባችን ላይ የተለያየ በደል ሲደርስ ነበር። ቤተክርስቲያን ዝምታን የመረጠችበት ሁኔታ ነበር። አባቶች እስኪታሰሩ ድረስ ሄደን የማናይበት ሁኔታ የተፈጠረበት አጋጣሚ ነበርና ይህ እንደ ኦርቶዶክስ እምነት ተከታይ ያሳዝናል፣ ያማልና አሁን ግን አንድ ሆኖ ያንን ነገር ለማስተካከል በተወሰነ ደረጃ ይሰራል የሚል እምነት አለኝና እሱም ግን ዝምታውን እንዴት ያወጣል? ዝም ብለን ማየታችን መመልከታችን አግባብ ነው ወይ?
በፍጹም አግባብ አይደለም። በእውነት ይሄ የሚያሳፍር ነው። የሚያሳፍር የነ ብፁዕ አቡነ ጴጥሮስ ቤተክርስቲያን በዚህ ደረጃ መድረሷ በእውነት እኔ በግሌ በራሴ ኃላፊነት ወስዳለሁ። በአቅሜ እኔ እንደው ሙሉ ስልጣን ያለኝ ሰው ባልሆንም እንደ አንድ ቄስ ያሳፍረኛል በእውነት። እና ህዝቡን በድለነዋል፣ ቤተክርስቲያናችንን በድለናል፣ ሀገራችንንም በድለናል ነው የምለው ተገቢውን ኃላፊነት መወጣት ባለመቻላችን። እና ቅድም እንዳልኩት መንግስትም ዘልቆ ገብቶ ፓትርያርኮቹን ለሁለት እንዲከፍል፣ ሲኖዶሱን ለሁለት እንዲከፍል የተመቻቸ ነው እኛ ነን። ያ ብቻም አይደለም። አሁን ከዛም አልፎ ተርፎ ደግሞ ቤተክርስቲያኒቷ እንደ ጨቋኝ ቤተክርስቲያን፣ የድሮ ስርዓት ናፋቂ የሚል አመለካከት፣ የነፍጠኛ ቤተክርስቲያን እየተባለ በእውነት ባለፉት 30 40 ዓመታት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፖለቲካ አቀንቃኞች በኩል የሚወረወሩት ቃላት በሙሉ ሐሰትና ያንንም ለመመከት ደግሞ ዝግጁ መሆን ባለመቻላችን አሁን ይኸው በሀገራችን ያለው የስልጣን አያያዝ በሙሉ ዋናዋን ቤተክርስቲያን አብዛኛው የኢትዮጵያ ሕዝብ ኦርቶዶክስ አማኝ ሆኖ እያለ ውክልናው እንኳን በየትኛው የመንግስት ስልጣን በምናየው ላይ ውክልናው እንኳን በከፍተኛ ሁኔታ እየተሸረሸረ እኛ እንደ ኢትዮጵያዊ ማንም ሰው በኢትዮጵያ እርግጥ ኢትዮጵያ ሀገራችን የአንድ ሃይማኖት ቤተክርስቲያን ሀገር መሆን አለባት ማለት አይደለም። ግን ደግሞ ኦርቶዶክሱ ደግሞ ልክ ብዙ ጊዜ ፕሮፌሰር መረራ ጉዲና የሚናገሩት ነገር አለ። እኔ የኦሮሞ ሕዝብ ይላሉ በቁመቱ ልክ የሚሆን የስልጣን ድርሻ አላገኝም የሚል ንግግር አላቸው። ይሄ እንደው እንደ ምሳሌ ለመውሰድ ብዬ እንጂ ግን በዛው አይነት ኦርቶዶክሱ ከታሪክም አንጻር፣ ከኢትዮጵያዊነትም አንጻር፣ ከሕዝብም ብዛት አንጻር ባለፉት 30 ዓመታት የኦርቶዶክሱ አማኝ ተመጣጣኝ የሆነ ክብርም ሆነ የታሪክ ቦታ አላገኘም እና ይሄ reverse መደረግ አለበት። Grassroot ከታች የተነሳ አስተምሮ ለመምህራኖቻችንም ለካህናቶቻችንም ማስረጽ አለብን። በእኩልነት እና በመከባበር ከሁሉም ሃይማኖቶችና ሁሉም ደግሞ የኢትዮጵያ ቋንቋ ተናጋሪዎች ተከብረው በእኩልነት በሆነ ግን ደግሞ ተገቢውን ድርሻ የታሪክ ቦታ ደግሞ ቤተክርስቲያናችን ማግኘት አለባት። ያንን መስራት አለብን ብዬ አምናለሁ።
እሺ የኔ አባት አመሰግናለሁ በጣም። ይህን ፕሮግራም የሚከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ ኢትዮጵያውያን የሚያስተላልፉት መልእክት ካለ፣ ይህ ጉባኤ ትልቅ ጉባኤ ነው። ቅድም እንዳልኩት ትልቅ የምስራች ነው ለሕዝባችን፣ ትልቅ ዜና ነው። አንድ መሆናቸው እኛንም ህብረተሰቡን አንድ የሚያደርግ ነገር ነው እና የሚያስተላልፉት መልእክት ካለ እድሉን ለእርሱ እሰጣለሁ።
አዎ፣ የማስተላልፈው መልእክት እንግዲህ ብዙ ጊዜ እንደዚህ አይነት የአንድነት ማህበራት ባለፉት 20 ዓመታት በተለያየ መልክ ተሞክረዋል። ውጤታማ ሊሆኑ አልቻሉም። አሁን ግን የበለጠ ጠንከር ያለ መነሳሳት አለ። እንግዲህ ምዕመናንን ይህንን ፕሮግራም የሚከታተሉ ማናቸውም ካህናትም ሆኑ ምዕመናን አንደኛ ለጸሎት ልንተጋገዝ ይገባል። ሁለተኛ ደግሞ በመካከል ሊኖሩ የሚችሉ የሀሳብ ልዩነቶች ካሉ ያው እንዳሉ አውቃለሁ። የምናስተናግድበትን መንገድ ይህን መሰረታዊውን ነገር መጀመሪያ መስራት፣ አንድነቱን መጀመሪያ ማምጣት፣ ከዛ በኋላ ደግሞ የቀኖናም ሆነ የአስተምሮ ልዩነት የሚነሱ ካሉ ከዛ በኋላ በሊቃውንት ጉባኤ በሚዋሃደው ሲኖዶስ በኩል መሰራት የሚችል ስለሆነ ሁላችንም ትዕግስት አድርገን መጀመሪያ ትልቁን ችግር የቤተ ክርስቲያን በአሁኑ ሰዓት ካንሰር የሆነውን የሁለት ሲኖዶስ የሚለውን ነገር ለማስወገድ በቁርጠኝነት መነሳት አለብን እና ትልቁን ችግርና ሁለተኛው root cause ኡን ለመዋጋት effect ኡ ላይ ከመስራት፣ ይቅርታ እንግዲህ ቃላት በቋንቋ በመቀላቀሌ፣ የችግራችን ምንጩን ስሩን መጀመሪያ ማስተካከል፣ ይሄ ደግሞ የሲኖዶስ ክፍፍል ነው። ከዛ በኋላ ያለው ደግሞ ሲኖዶሱ በመከፋፈል የተነሳ የመጡትን ችግሮች ደግሞ ከዛ በኋላ ለማስተካከል መጣር ነው። ሁለቱም ነገሮች መለየት እና ለዚህ ሁላችንም ትዕግስት፣ ጸሎት እና ደግሞ ቅን ልቡና ከሁላችንም ያስፈልጋል እና ይሄንን ነው የማስተላልፈው። እንግዲህ
እሺ የኔ አባት አመሰግናለሁ። በጣም ከምንም በላይ እግዚአብሔር ያሰባችሁትን ያሳካ። ይህን ፕሮግራም በሚከታተሉ በአባይ ሚዲያ ስም ምስጋና ማቅረብ እፈልጋለሁ። አመሰግናለሁ የኔ አባት።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።